ሁላችሁም በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላም እላችኋለሁ። የተለመደ አይደለም አይደል? ሰላም ማለት የተለመደ አይደለም። አንዳንድ ሰላምታዎች ግን መልእክት አላቸው አይደል? መልእክት አላቸው። ጌታ ኢየሱስ ክርስቶስ ወደ ፈሩት፣ በራቸውን ወደ ዘጉት ሰላም ለእናንተ ይሁን ሲላቸው ሰላም ለማለት ሳይሆን ፍርሃታቸውን ለመምታት፣ ጥያቄያቸውን ለመመለስ ስለሆነ ይሄ ሰላም ወደ ቤታችሁ ይግባ፣ ይሄ ሰላም ያግኛችሁ። ለፈራችሁ፣ ለደነገጣችሁ፣ በጥያቄ ለተከበባችሁ፣ እንቆቅልሽ የበዛ የኔ ነገር እንዴት ነው ለምትሉ፣ በኑሮ system ውስጥ ትንሽ መቃወስ የበዛባችሁ፣ እሺ፣ ብዙ መቃወስ ለበዛባችሁ ከሰማይ የመጣ ድምፅ ነው። ሰላም ላንቺ ይሆን፣ ሰላም ላንተ ይሆን፣ ሰላም ለሁላችንም ይሆን። ያ ሰላም አወጣቸው። እግዚአብሔር አምላክ የተባረከ ይሁን። ያ ሰላም አወጣቸው። እሺ፣ ወደ መልእክቴ ከመሄዴ በፊት ምን ትሰብካለህ ብላችሁ እንደማትጠይቁኝ እርግጠኛ ነኝ። ያው ስለ ጸሎት ነው። ዛሬ ለውጥ በሚያመጣ ጸሎት በሚል ርዕስ ነው የምናገረው። ግን ከዛ በፊት እንደተለመደው ለስብከቴ ማሟሻ እንድናገር ከፈቀዳችሁልኝ አስቴርን አያት ነበር ዛሬ። አስቴር መጽሐፍን ማለት ነው። ምዕራፍ 1 ላይ ንጉሥ ታላቅ ግብዣ አድርጎ የሀገር ሹማምንቶችና መኳንንቶችን ጠርቶ ግብዣ እያደረገ እያለ ንግስቲቱም ደግሞ ጎምጅታ ይሁን አቅም አለኝ ይሁን አይታወቅም፣ ግብዣ አደረገች። በንጉሥ ቤት ውስጥ ሁለት ግብዣ ሆነ። ንጉሥ የደገሰው ድግስ፣ ንግስት የደገሰችው ድግስ ሆነ። ንጉሡ አያውቀውም ይህን ድግስ፣ አያውቀው፣ አያውቀው። ያዝ አደረገኝ። ሊጸልይ ሲፈልግ እንደዛ ነው ያዝ የሚያደርገኝ። ንጉሥ የማያውቀው ግብዣ በቤታችሁ፣ በኑሯችሁ፣ በሕይወታችሁ ለዘላለም አይኖርላችሁ። ያ ግብዣ ከግቢ ስላወጣት፣ ያ ግብዣ ከቤተ መንግስት አወጣት። ያ ግብዣ የንግስትነት ክብሯን አስጣላት። ንጉሥ ሰውነቱ በበላውና በጠጣው ነገር ሙቀት ሲሰማው ለመኳንንቶቹና ለሹማምንቶቹ የንግስትን ውበት ለማሳየት ፈለገና ንግስትን አስጠራት ይላል። ንግስት ምን አለችው? አልመጣም፣ ምን ግብዣ አለብኝ፣ እኔም ድግስ አለብኝ። ልበላችሁ እንደ ቤተ ክርስቲያን ንጉሥ የማያውቀው ግብዣ ቤተ ክርስቲያን ስታደርግ የንጉሥን ድምፅ ለመስማት ትቸገራለች። የምትሰማበት ጊዜ አይኖራትም። በድግሷ ወደዚያ ወደዚህ ስትል፣ ስትቀመጥ፣ ስትነሳ የንጉሡን ድምፅ ትረሳለች። አትሰማው፣ ቢጠራትም አትመጣ። እንደ ቤተ ክርስቲያን፣ እንደ ግል ከመፎረሽ እግዚአብሔር ያትርፈን። የሚመስሉ ግን ያልሆኑ ግብዣዎች፣ ንጉሥ የማያውቀው ግብዣ፣ ንጉሥ የማያውቀው ድግስ አይኖርባችሁ፣ አይኖርባችሁ፣ አይኖርባችሁ። ቅድም ቶሎ ይለው ነበር። ከሱ ውጭ እኛ አያምርብንም። ድግስ ውበት አይሰጠንም። ጫጫታው ውበት አይሰጠንም። አጀብም ውበት አይሰጠንም። ንጉሥ የሌለበት፣ ንጉሥ የማያውቀው የትኛውም የህይወት ጨዋታ ከህይወታችሁ የራቀ ይሁን። ግብዣውን እንተባበረው። ክብር ክብር ሃሌሉያ ለይሁዳ ለቤተልሔም አንበሳ ለሌለው አምሳያ ልበል ላመስግነው ከአንጀቴ ውለታው ስለበዛ።
ችግራችን ምንድን ነው ብትሉ፣ በሰራልን ነገር ሰሪውን፣ ይሄ ቃል ከባድ ሊሆን ይችላል። ልድገመው። በሰራልን ነገር ሰሪውን ማቃለል አይሆንብን። የብዙ የክርስቲያኖች ችግር ምንድን ነው ብትሉ፣ ዛሬ በቆሙበት እግዚአብሔር ባደረሳቸው መድረስ እሱ ላይ ቆመው ስለ ራሳቸው ያወራሉ እንጂ ትናንትናቸውን ይረሳሉ። በሰጠን ነገር መልሰን እሱን የምናከብርበትን አቅም እግዚአብሔር ይስጠን። የማሟሻው እህል ስላላለቀ ልቀጥል። ላሟሻው አሁን በዚህ ቤተ መንግስት ውስጥ አንድ የንጉሥ ባለሟል አለ፣ ሄግ የሚባል ሰው ታማኝ ባለሟል ነው። የንጉሥን ደስታ የሚፈልግ ባለሟል፣ የንጉሥን ፍላጎት የሚያሟላ ባለሟል ነው። ቆነጃጅቶችን ወደ ቤተ መንግስት አስገብቶ ሲጠብቃቸው አይጎመጅም። ለንጉሥ ናቸው እንጂ ለእሱ እንዳልሆኑ ያውቃል። እንዲህ ልበላችሁ፣ የንጉሥን ነገር አትመኙ፣ ክብሩን አትመኙ፣ ፍላጎቱንም አትንፈጉት፣ ደስታውንም አንንጠቀው። ሄግ ለንጉሥ ደስታ የተቀመጠ የንጉሥ ባለሟል ነው። ይህ ሰው ምን አስችሎት ብለን መጽሐፉን ትኩር ብለን ስንመለከት አንድ ነገር እናገኛለን። ያም አንድ ነገር ምንድን ነው ካላችሁ፣ ሄግ ጃንደረባ ነው። ጃንደረባ ሄግ ይለዋል። እኔ ልመርቃችሁ ነው። የንጉሥን ደስታ ለመፈጸም ጃንደረባ ያደርጋችሁ። ጃንደረባነት ያለማግባት ብቻ አይደለም፣ ለንጉሥ ደስታ ያልሆነውን ነገር መተው። ንጉሥ ደስ ይበለው ያርገን ጃንደረባ፣ ጃንደረባ ያርገን። ጳውሎስ እንዲህ አላቸው ለቆላስይስ ሰዎች፣ ጌታን በነገር ሁሉ ደስ ልታሰኙ ለዚህ ተጠርታችኋል። ሰው ጌታን በነገር ሁሉ ማስደሰት እንዴት ይችላል? ጃንደረባ ካልሆነ፣ እሱ የሚጠላውን ካልጠላ፣ ለዚህ ዓለም ምን ካልሆነ፣ ሙት ካልሆነ፣ ለዚህ ዓለም የጠፋን ካልሆነ፣ ጃንደረባ የጠፋበት አይደል? የጠፋን ካልሆነ ለዚህ ዓለም ለንጉሥ ደስታ መሆን አንችልም። የጃንደረባው መንፈስ ያገኛል። ከፊታችን ጥቂት የዕድሜ ቁጥሮች አሉ። ለራሳችን ደስታ ሳይሆን ለእግዚአብሔር ደስታ ለመኖር ቁርጥ እንድንል መቁረጥ የሚገባንን ነገር እንቁረጥ። ቁርጥ እንበል። በመንፈስ መገረዝ ተገርዛችኋልና። ጌታ ኢየሱስ የተባረከ ይሁን። እገልሃለሁ፣ ትሞታለህ ሲለው ሙሴን ይሄ የሞት ድምፅ ወደ ቤቷ የመጣው በምን ምክንያት እንደሆነ ስላወቀች የባልጩት ድንጋይ አንስታ ልጇን ገረዘች። አትራፊዎች ናችሁ እናንተ ሴቶች እህቶች። ሙሴ አገልግሎቱ እንዲቀጥል፣ እስራኤልን በዛ ክብር እንዲቆም ምክንያቷ ሲፓራ ነበረች። ሙሴ የዘነጋውን ሕግ እሷ አስታወሰች። ለእግዚአብሔር ነውር የሆነውን ነገር ከቤቷ አስወገደች። ዳስ ጭክን፣ ክርስትና ጭክን መድማት አለ።
ይፈልጋል። ጭክ ጭክ አሞን እንገላገል፣ አስታመነው እንኑር። ለእግዚአብሔር ደስታ ያልሆነውን ነገር ማስወገድ ጌታ ይረዳል። ማማሾ አልቋል። ወደ ትምህርት ልግባ። ለውጥ የሚያመጣ ጸሎት። የሚጸልዩ ሰዎች የሚፈልጋቸው ሁሉ አያገኛቸው፣ የሚያስፈልጋቸው እንጂ። ተሰምቼ ይሆን? መሰማቴን ስለጠረጠርኩ እንድደግመው ፍቀዱልኝ። የሚጸልዩ ሰዎች የሚፈልጋቸው ሁሉ አያገኛቸው፣ የሚያስፈልጋቸው እንጂ። የምንጠይቃቸው ጥያቄዎች ደግሞ ተንበርክከን የምንጮህባቸው ጩኸቶች እኛ እንደጠየቅን እነሱም እኛን ይጠይቁናል። አንዳንድ የጸሎት መልሶች ለመዘግየታቸው ምክንያቱ ምንድን ነው? መልሱን ፈልግ ነው እንጂ ለመልሱ የሚሆን ምላሽ ሕይወት ስለሌለን ነው ብዬ ሰሞኑን አሰብኩኝ። አለኝ ወይ ለምጠይቀው ጥያቄ መልሱ የሚጠይቀኝ ጥያቄ እኔ ጋርስ መልስ አለ? መልስ ፈላጊዎች ብቻ ሳንሆን መልስ ተጠያቂዎችም ነን ለካ። እግዚአብሔር የለመነውን ሁሉ የማይሰጠን ክፉ አባት ሆኖ አይደለም፣ ተጠንቅቆልን እንጂ፣ አስቦልን እንጂ። ነገሮችን የምንይዝበት የውስጥ አቅም አልጎለበትም፣ አላደገም፣ አልጠነከረም የውስጥ ሰውነታችን። ስለዚህ የትጉ ሰዎች ጸሎት ያስፈልገናል። ትጋት፣ ተግታችሁ ጸልዩ። መጽሐፍ ቅዱስ እንደሱ ወደ ፈተና እንዳትገቡ ሳይታክቱ ዘወትር እንዲጸልዩ፣ ተግተው ሲጸልዩ መጽሐፍ በትጋት የተሞላ የጸሎት መጽሐፍ ነው። የእኛ ጸሎት ደግሞ እንደ ነገሩ የሆነ ጸሎት ነው። እንደ ነገሩ የሆነ ጸሎት ነው። ወደ ልቤ ለምን እንደመጣ አላውቅም። ምናልባት አንድ ሰው ሁላችንም ልንማርበት ከቻልን ሐሙስ ዕለት ሐሙስ ሐሙስ ጸሎት አለን ሻርጃ 4 ሰዓት ላይ እና እየጸለይን እያለን አንድ ድምፅ መጣ ወደ እኔ። በምድሪቷ ላይ ባሉ መናፍስቶች ላይ ትጸልያላችሁ እንጂ አጥብቃችሁ አትቃወሟቸው። አጥብቆ መቃወም ስለሌላችሁ የሄዱ መናፍስቶች ሁሉ መልሰው ለመምጣት አቅም አላቸው። ፍጹም የሆነ ጸሎት የለንም። በራሳችንም ጉዳይ ራሳችንን የምንታዘብበት ብዙ የጸሎቱ ነገሮች አሉ። ምናልባት የፊታችንን መጥቆር እግዚአብሔር እናሳየዋለን እንጂ ተግቶ መጸለይ በሕይወታችን ውስጥ ብዙ የለም፣ ብዙ የለም። እንዲህ አለን ሰቆቃወ ኤርምያስ ምን አለን? የእስራኤልን መጽናናት እስከሚሰጠን ድረስ ለእግዚአብሔር እረፍት አትስጡት። ምን ማለት ነው? ጨቅጭቁት። እንድንጨቀጨቅ የሚጨቀጨቅ አምላክ ሆኖ ሳይሆን የልባችን ፍላጎት በጸሎታችን ስናወጣው የምር የእውነት እንደሆነ ያሳያል። ዛሬ መነሻ ጥቅሳችን አንድ አራት እግዚአብሔር ሰዎችን በጥቂቱ እናያለን። ዘፍጥረት ምዕራፍ 32:22 ላይ በዛችም ሌሊት ተነሳ ይላል ያዕቆብ ተነሳ።
ሁለቱን ሚስቶቹን፣ ሁለቱን ባሪያዎቹን፣ 11 ልጆቹን ወስዶ ያቦቅን ወንዝ ተሻገረ፣ ወሰዳቸው። ወንዙን አሻገረ፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። ለምን ቀረ? ሊጸልይ ነዋ። ምርጫ የለውም ያዕቆብ። አሁን የእግዚአብሔርን አቅም የሚፈልግበት ጊዜ ነው። እነዛ 2 አስርት ዓመታት የራሱን መንገድ ሄዶ ራሱን ጨረሰ ጨረሰ። አሁን የእግዚአብሔርን ፊት፣ የአባቶቹን አምላክ ፊት ለመፈለግ አሻገራቸው፣ አሳለፋቸው፣ አሻገራቸው። አሻግሮ መጸለይ ይችልበት ይሁን። አቅም አለ፣ አቅም አለ ወዳጆች፣ አቅም አለ። ምን ማለት ትቶ ነገር ዓለሙን ትቶ ብቻዬን እፈልግሃለሁ፣ ጉዳይ አለኝ ብቻዬን፣ ነገር አለኝ ብቻዬን እፈልግሃለሁ። ተግባሬን ትቼ፣ ጥቅማ ጥቅሞቼን ትቼ፣ የምወደውን ቤተሰቤንም ትቼ እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ። ይህ አይነቱን ጸሎት እግዚአብሔር ይወደዋል ወዳጆቼ። ጠዋት ማታ የምንጸልየው ጸሎት የእንደ ነገሩ አይነት ጸሎት ወጥተን እንደ እግዚአብሔር ልጆች ሰሚ እንዳለው አለን። ሰሚ እኮ ተግቶ የሚሰማን አባት አለን። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ወደ ጩኸታቸው ነው። ራበው። ማን አላችሁ? እግዚአብሔር ጆሮ። ጩኸት ራበው፣ ቁርጠኝነት ራበው፣ የእውነት ጸሎት ራበው፣ አልለቅህም የሚል ጸሎት ራበው፣ ታጥቆ የሚጮህ ሰው ራበው፣ የምሩን የሚቃትት ሰው ራበው፣ የምር የምር የምሩን የሚማልድ ሰው ራበው፣ የምሩን ንስሐ የሚገባ ሰው ራበው። አልለቅህም አለው። ጉዳይ አለኝ አልለቅህም፣ ነገር አለኝ አልለቅህም። ከፊቴ ያታለልኩት ወንድሜ ሳውል ለሞት እየጠበቀኝ ነው። የዓመት የላባ ኑሮ በቃ ብለህ አውጥተኸኛል። የሁለት ክፍል ሰራዊት ነኝ፣ ግን እነዚህ እንደማያድኑኝ አውቄያለሁ። በእጄ ያዝኩት አያድነኝም። 11ዱም ልጆች፣ የሁለቱም ባሪያዎች፣ የሁለቱም ሚስቶች አያድኑኝም። ሀብቴ አያድነኝም። አንተ ነህ የምታድነኝ፣ አንተ ነህ የምታድነኝ። ቆርጦ እንደመጣ እግዚአብሔር ባየው ጊዜ ያዕቆብ ሌሊቱ አቅላልቷልና ልቀቀኝ አለው። አለቀ አለቀ። እኛ እኮ አትነሱ እየተባልን ፈጥነን ነው የምንነሳው። ያዕቆብ ተነስ ተብሎ አልነሳም አለ። አለቅም አለቅም፣ ጉዳይ አለኝ አለቅህም። ለውጥ የሚያመጣ ጸሎት አለቅህም የሚል ጸሎት እንጂ እንደ ነገሩ የሚጸለይ ጸሎት ለውጥ አያመጣም። ልባርካችሁ። የትጋቱ መንፈስ ያገኛችሁ። የምር የምትጮህበት መንፈስ ያገኛል። አለቅም። ለምንድን ነው የምለቅ? አለቅም ጉዳይ አለ። እኔ ገርመኛል። እግዚአብሔር ያዕቆብን ፍላጎት አውቆታል። ከፀሐይ በታች የሆነ ጥያቄ ሳይሆን የሕይወት ጥያቄ ነው ጥያቄው። መጣና ምን ልስጥህ አላለው። ምን ላድርግልህ ይላል እኮ አይደል? አዲስ ኪዳን ላይ ምን እንዳደርግልህ ትፈልጋለህ ይላል። ያዕቆብ ጋር መጣና በእንግዳ መልኩ ነው። በጣም እየገረመኝ ነበር ማታ ሳነባው። ካልባረኩ አትለቀኝም? አዎ አልለቅህም። የምር አዎ አለ። እሺ ካልባረክኝ ካልለቀከኝ መልስ ይዘው እግዚአብሔር ሲመጣ ምን ላድርግልህ ሳይሆን ስምህ ማን ነው አለው። ስሙ ምን ይሰራለታል? አንድ አላችሁ ስሙን ሳያቆም እንደ እግዚአብሔር ማነው ስምህ? እንግዲህ አስብ፣ ይስሐቅን ኤሳው ነኝ እንዳልክ እኔ ፊት ኤሳው ነኝ ትል አሁን ስምህ ማን ነው? አንተ እኮ አንተ ነህ፣ ያዕቆብ ነኝ አለው። እውነተኛ ማንነት የሚገለጥበት የጸሎት መሰዊያ አልለቅም የሚል መሰዊያ ነው። አልተውም የሚል መሰዊያ ነው። የስም ለውጥ ያለው መሰዊያ። ወዳጆች፣ ኑሮ ቢለወጥ፣ አገልግሎት ቢለወጥ፣ አገር ቢለወጥ፣ የቤት ቁስ ቢለወጥ፣ የኑሮ ነገራችን ከፍ ይበል፣ ነገሮች ሁሉ ቢለወጡ ምን ትጮኻለህ አላችሁ? ለጥቅማችሁ። ስም ካልተለወጠ ምን ይጠቅማል? ምን ይጠቅማል? ምን ይጠቅማል? አንድ ጊዜ ኢትዮጵያ እያለሁ አንድ ሴት ባሏ መንግስት ሰራተኛ ነው እና ያኔ ሚኒባስ አዲስ በነበረበት ጊዜ ሚኒባስ ገዛ። ነጋዴ እንኳን የማይደፍረው ሰዓት ነው። ቤት ናና ጸልይልኝ አለች። እሺ ብዬ ስመጣ ይኸው ሰላም የነበረው ቤቴ፣ ሰላም የነበረው ትዳሬ ይሄ ሚኒባስ ሲመጣ ተበጠበጠ አለች። ሰው ስሙ ካልተለወጠ ሚኒባስ አይለውጠው አይለውጠው። የምንፈልገው ነገር ቢመጣ መቼ የአብርሃምን ቤት እስማኤል ለወጠው? አብርሃም ስሙ ሲለወጥ እንጂ ነገር የተለወጠው። ነካው ነካው። የስም ለውጥ ያስፈልገናል። የማንነት ለውጥ ያስፈልገናል። ይህ የማንነት ለውጥ የሚመጣው በለውጥ ጸሎት ነው። ለውጡን በሚያመጣ ጩኸት ነው። ለውጥ ሰው ስሙ ከተለወጠ በእውነት ሰለሞን ለዚህ ነው ስም እንደሚበልጥ ነገረ። ከመልካም ሽቶ ይልቅ መልካም ስም። ስም ማንነት ነው። ስም ኑሮ ነው። ስም ሕይወት ነው። ስም አካሄድ ነው። ስም እኔነት ነው። ነካው ነካው፣ እግዚአብሔር ነካው ነካው ነካው። ሰውነቴ ደህና ሰውነቱ ደህና የቀረችው ተነክቶ ነው። የጴጥሮስን ከወህኒ መውጣት ምክንያቱ በማርቆስ እናት በማርያም ቤት ውስጥ የሚጸለየው ጸሎት አይምሰላችሁ እላችሁ አጥብቀው ነው የጸለዩት ይመስለኛል። የለበትም መሞት እንደ ዮሐንስ ጴጥሮስ ይፈታ። እንዲህ ያንን ከዛ ግንብ ከዛ ስራት አጥብቆ ካልጸለዩ እንዴት ይፈታሉ? አጥብቀው ጸለዩ። አጥብቀው ሰማይን ያንቀሳቀሰ ጸሎት፣ መላእክትን ያንቀሳቀሰ ጸሎት፣ ከእግዚአብሔር ዘንድ ወደ መላእክት ያመጣ ድምፅ ሂዱ ወደ ጴጥሮስ የተባሉበት ጸሎት ከእስራት ያስፈታው፣ ታምር የሰራለት፣ በሮች አውቀው እንዲከፈቱ ያደረገው፣ ህልም ህልም እስከሚመስለው ድረስ እስከ ስላሽ ድረስ መራውና ደጃፍ ላይ ሲደርስ ትቶት ሄደ። ሲያየው እውነት ነው፣ እውነት ነው። ልመርቃችሁ፣ ህልም ህልም እስከሚመስላችሁ ድረስ በዚህ ሳምንት ውስጥ ድንገተኛ በረከት ያገኛችሁ። ይህ ጴጥሮስ ተፈታ፣ ተፈታ፣ ተፈታ። ያቺ ስደተኛ ሴት እንደ ሴት በሰው ወግ ያላደገች፣ በአጎቷ በወንድ እጅ ያደገች አስቴር ንጉሥ ቤት የመግባት ዕድል ስታገኝ ጸሎት አልተወችም። የሰራዊቱ ጌታ እግዚአብሔር እንዲህ ይላል። ምን ይላል አላችሁ? ሕዝቤን እልፍ ባደርገው ጸሎት ይተዋል። አስቴርን ግን ወደ ንጉሥ ቤት ባስገባት እንኳን ጸሎትን ተዋለ ተዋለ። እኛ ሀበሾች ግንባራችን የማይፈታው ለችግር ነው። እንንበረከክበታለን በችግር ፊት፣ በምቾት ፊት ግን መንበርከክ ያቅተናል። ወዳጅ ይበዛላ። የባለጸጋ ወዳጆቹ ብዙ ናቸው አይደለም? አስቴር አላት በ127 አገር በመጣው የሞት አዋጅ በማይሻር በሜሮንና በፋርስ ሕግ በተመታው ማዕተብ ላይ ማንም ሊለውጠው በማይችል ሁኔታ ውስጥ ሲገቡ አጎት መርዶክዮስ ምናልባት በንጉሥ ቤት ስላለሽ ከአይሁድ ይልቅ እድናለሁ ብለሽ በልብሽ ብታስቢ ልክ ነው ያሰኛል። የንጉሥ መብልና መጠጥ መብላት ጀምራለች። ያቺ ወግ ያላየ ሴት ደንገጥሮች ከበዋታል። እግር የሚያጥባት ሌላ ነው፣ የሚያለብሳት ሌላ ነው፣ የሚኩላት ሌላ ነው፣ መኝታ ቤቷን የሚያነጥፍ ሳሎን መብል ሌላ ነው። ነገር ተለውጧል። ለአስቴር ማታውቀው ሕይወት ውስጥ ገብታለች። በንጉሥ አልጋ ላይ ነው የምትተኛው። እንደ ንግሥት ትወጣለች፣ ትገባለች። ባጃ ተለውጧል። ፈራ መርዶክዮስ። ለምን አይፈራም? እናንተ እኔን ትፈሩኛላችሁ። እንግዳ ነገር ውስጥ እኔም እናንተን እፈራለሁ። መርዶክዮስ ፍርሃት ነው። ምናልባት ድናለሁ ብለሽ ብታስቢ ያለ ደግሞ የሰው የእምነት ሰው ነው። ለአይሁድ መዳን በሌላ ስፍራ ይመጣለታል አለ። አምኖ ይሁን ሊያስፈራራት አላውቅም፣ ግን አላት። የአስቴር መልስስ ለእኔም ለደንገጥሮቼ ጸልዩ፣ እንጾማለን፣ እንጸልያለን። የኔ ደስታ የአይሁድ መዳን እንጂ በንጉሥ ወንበር ላይ መቀመጥ አይደለም። የንጉሥ መብል መብላት አይደለም። ንግሥት መባል አይደለም። ስለ አይሁድ ስለ ሕዝቤ ነው መሻቴ፣ ጩኸቴ። ጸልዩ፣ እጾማለሁ፣ ጸልያለሁ። ቅድም አልኳቸው፣ የምንጠይቀው ጥያቄ እኛን መልሶ ይጠይቀናል። አስቴር የጠየቀችውን ጥያቄ መልሶ ጠየቃት። ያለ ሕግም ቢሆን ወደ ንጉሡ እገባለሁ፣ ብሞትም እሞታለሁ። አላሸነፋትም የንጉሥ መብል፣ አላሸነፋትም የንጉሥ ኑሮ። ጠየቃት። ምን ጠየቃት? ሞት ጠየቃት። እሞታለሁ፣ ክብር ከሕዝቤ ውጭ፣ ንግስና ከሕዝቤ ውጭ። ወዳጆች፣ ነፍሳችንን ይዘን የምንጮኸው ጩኸት ነው ሕዝብን ሊያድን የሚችለው። የፈሪዎች ጸሎት ማንንም አድኖ አያውቅም። ቁርጠኛ ጸሎት ያድናል፣ ያድናል፣ ያድናል። ወገን ለመታደግ እንበርከክ፣ የምር እንንበርከክ፣ የምር እንጸልይ። ሳይታክቱ ዘወትር እንዲጸልዩ ይህንን ምሳሌ ነገራቸው። እግዚአብሔርን የማይፈራ ሰውንም የማያፍር አንድ ክፉ ዳኛ አለ። እቺ ሴት ግን ሳታክት ትነዘንዘዋለች። ከባላጋራዬ ፍረድ። ጥያቄዋ ምን እንደሆነ መጽሐፍ ቅዱስ አይናገርም። ፍረድ! ክፉ እንደሆነ ስለማታውቅ አይደለም። ፍረድ! ሰውን የማያፍር እንደሆነ ስለማታውቅ ፍረድ! በዚህ ዳኛ ፊት ሳታክት ዘወትር ትጸልያለች። ለሚሰማንና ምላሽ ለሚሰጠን እጁን ለሚዘረጋና ለሚያድነን አምላክ ፊት መጮህ አቅቶናል። ወዳጆች፣ እንግዲያውስ አለ ኢየሱስ፣ ቀንና ሌሊት ወደ እሱ ለሚጮኹ ለምርጦቹ እንዴት ፈጥኖ ይፈርድላቸው። ሙግት ያለባችሁ ሰዎች አላችሁ፣ ጸሎታችሁን አጥብቁ ይላችኋል የሰራዊቱ ጌታ እግዚአብሔር። አጥብቁ። ጴጥሮስ እንዲፈታ ጸሎታችሁን አጥብቁ። ትውልድን ለመታደግ ጸሎታችሁን አጥብቁ፣ አጥብቁ። ይህንን ብዬ ልጨርስ። ያ ጀግና ዳንኤል የንጉሥ ትእዛዝ ስለምን ቸኮለ አክርያተስ አለው። እንዴት አይቸኩል? ሰውየው ተጨንቋል እኮ አንተ። እና እያረደ እየገደለ ነው። ከሚሞቱት መካከል ደግሞ እናንተም ናችሁ። ሲድራቅ፣ ሚሳቅ፣ አብደናጎ፣ ዳንኤል አራታችሁም እየተፈለጋችሁ ንጉሥ በባቢሎን ያሉ ጠቢባን ሁሉ ይሞቱ ብሏል። ምንድን ነው ምክንያቱ? ህልሜንም ፍቺውንም አምጡ እያለ ጥያቄው ከባድ ነው። እንግዲህ እንዲህ የሚያህል ጥያቄ ሚስጥርን የሚገልጥ በሰማይ አለ ብሎ ተንበረከከ። ጊዜ ይሰጠናል፣ ጊዜ ይሰጠን። በጌታ ለምን በጌታ አልከን አላችሁ? የሚሰማ አባት አላችሁ። ጩሁ፣ በጌታ ጩሁ፣ እንጩህ። ይሰማናል፣ ይሰማናል፣ ይሰማናል። ጸሎት ሱሳችሁ ይሁን። ይሰማናል፣ ይሰማናል፣ ይሰማናል። የሚሰማን እኮ አምላክ አለ። ክፉ አባት አይደለም ያለ፣ ይሰማናል። ሶስቱን ወጣቶች ይዞ ተንበረከከ። ምን ብሎ ጸለየ? የናቡከደነፆርን ሕልም ንገረኝ፣ ፍቺውንም በዛው አሳውቀኝ። ሕልሙን ከነገረው ፍቺውም ቀላል አይደለም። አሳየው። እንዴት ደግ አባት አለ! እንዴት መልካም አምላክ አለ! ጣልቃ ይገባል። በደነገጣችሁበትና በፈራችሁት ጉዳይ ጉዳዩ ሳይዛችሁ እግዚአብሔር ጣልቃ ይገባል። ትንቢት ነው። ጣልቃ ይገባል። ክብራችንም ውበታችንም እሱ ነው። አያምርብንም ከሱ ውጭ ሲል ነበር ቶሌ። እና አንድ የተናገሬዋለሁ፣ ሙሌም ሰምቶኛል አላይን ይህንን ሰው ዝም ብሎ እሱ ወደ ልቤ መጣ። መርካቶ ውስጥ የሚታወቅ ጠጪ፣ የተበጣጠሰ ነጠላ ጫማ የሚያደርግ እና ተስፋዬ ጎጄ ይሉታል። ልጁ ጉራጌ ነው። ለምን ጎጄ እንደሚሉት ባላውቅም እና ዱርዬ ነው ይታወቃል። ጠጭ በቀን ይጠጣል። በጣም ወንበዴ ነው። ውሽዬ በገብርኤል ብሎ ያውቃል። እና በቀን ውስጥ ስጋ እያሳየ የሚያጫውታት የሚያሰቃያት ውሻ ነበረች። አንድ ቀን ክረምት ጠብቃ እሷም ምሽት ላይ አንገላታችው ጭቃ ላይ። ሊነሳ ሲል አትነሳም አለችው። መጨረሻ ላይ ውሽዬ በገብርኤል ዛሬ ብቻ፣ ለካ መስኮት ከፍተው የአዲስ ከተማ ሰዎች ይሰሙታል። እስከሚቦካ ድረስ ያደረሰችው ሰው ነው። ይሄ ሰው ጌታን ተቀበለ። ለአንድ ጓደኛው አንድ ወዳጁ ምን አለው?
የጥርስ ብሩሽ ለመግዛት ሱፐር ማርኬት ገዝቶ እንግዲህ ተስፋዬ ጎጄ ባዶ ቤት አይጠረጋለው፣ ጥርስ የለው ባዶ እና የዱርይነት ዘመኑ በምን አለቀ መሰላችሁ? ጌታን ሲቀበል፣ ጌታን ሲቀበል። ይሄ ጌታ ድፍን የመርካቶ ሰዎች እኔ ስለማውቀው ነው። ድፍን የመርካቶ ሰዎች ኢየሱስ እውነተኛ አምላክ ነው እስከሚሉ ተስፋዬ ጎጄ የተለወጠ አለባበስ ብቻ መሰላችሁ? ይሄ በሙሉ ገጠመው ጥርስ። በፊት እንዲከድኖ የሚጸልየው ሰውዬ አሁን ገልጾ መጻ፣ አሁን በደንብ መሳል ጀመረ። ይሄ ታሪክ የለወጠለት ጌታ ስሙ የተባረከ ይሁን። እና ተስፋዬ ጎጄ ግን አልሰነበተም፣ ከጌታ ጋር አልሰነበተም። ሰው ለካ ውበቱ ጌታ ነው። ጌታ ሕይወት ብቻ መሰላችሁ የሚሰጥ? ጥርስ ይተክላል፣ እንድንስቅ ነፃነት ይሰጠናል። ጠረናት የኔ ጌታ፣ እኔ እኮ መርካቶ ስላደግኩ አውቀዋለሁ። ጌታ መልካም አባት እኮ እንደ ልቡ የሚስቀው ሰውዬ እንደ ልቡ ያሳቀውን ጌታ ይተዋል። ድንገት ተስፋዬ ጎጄ ጌታን ተወ። ከዛ ሳትሉ እያወለቀ መሸጥ ጀመረ። ከላይ ከታች ያለው መልሶ የተለቀቀ ቤት መሰለ። ምነው ተስፍዬ አሉት። አካል አፈር ብለው እንደገዛሁት አለ። ሞተ። ወደ ጌታ ሄዶ ወዴት ሄደ አላውቅም። መድኃኒዓለም ብቻ ነው የሚያውቀው። ይሄ ጌታ የሙጥኝ የምንለው ጌታ፣ ጌታ ኢየሱስ የተባረከ ይሁን። አጥብቀን እንጸልይ። ፓስተር አኪያኖ።